ቅባቱ ይሄን ይመስላል። ቅባቱ ይሄን ይመስላል። ከዚህ እንደዚህ ነው እንግዲህ ይታያችኋል ብዬ አምናለሁ። ያው የአረብ ምርት ነው። እዚህ ጋር በአረበኛ ነው እንግዲህ ጽሁፉን አይታችሁ ግዙ። ከዚህ ደግሞ ያው ከካናና ደግሞ ምንድነው የህንድ እንትን አረብ ሀገር ለመችብስ ላይ የምንጨምረው ነገር ነው። እሱ አለ፣ አናና አለ፣ ጅንጅብል አለ፣ ከሬት ከተለያየ ነገር የተሰራ ነው። ካቴ እንዳይጮህባችሁ ድምፁን ቀንሸው ነበረ። በዚህ ነው ይሄን አረብ ሀገር ነው ያመጣሁት። በነገራችን ላይ አረብ ሀገር ለሾርባ ምናምን ረመዳን ላይ እንጠቀመዋለን እና ያው እንዴት እንደፈጨው ትልቁ ማሽን ከምጠቀም ብዬ በዚህ ነው የተጠቀምኩት ማለት ነው። ያው ይሄን አረብ ሀገር ላይ ከቅባት ዋነኛው ነገር ፀጉሬ ከመበጣጠስ ወይም ከመርገፍ ያዳንልኝ ቅባት አሳያችኋለሁ። ያው እስከ መጨረሻው ህይወት ለእናንተ ይጠቅማችኋል ማለት ነው። ነገር ግን ኢትዮጵያ ላይ ይሄ ቅባት ውድ ነው። በዚህ አጋጣሚ አረብ ሀገር ላይ ሆነ ሌላ ሀገር ላይ ቅባቶች ይዛችሁ የምትመጡ፣ ሻምፖዎች ይዛችሁ የምትመጡ እህቶቼ አትሸከሙ። ከቀረጥም ከኪሎም ይቀንስላችኋል እና ሁሉም ነገር እዚህ ሀገር አለ ከኮኮናት ጀምሮ ማለት ነው። ከቻልኩኝ ቪዲዮውን አስገባላችኋለሁ ማለት ነው። ብራችሁ ይጨነቅ እንጂ በ400 በ500 እስከ 1500 ድረስ ቅባቶች አሉ ማለት ነው። እና እስካሁን ቅባት አልመረጥኩለትም ነበረ። ከወለድኩ በኋላ ጭራሽ በቃ ዝም ብሎ ነው የሚረግፈው። በታጠብኩ ሰዓት የመርገፍ ባህሪ ያለው፣ የመነቃቀጥ ባህሪ ያለው እና ሻምፑም ምን እንደምጠቀም እነግራችኋለሁ። ከነጭ ሽንኩርት የተሰራ ሻምፖ ነው የምጠቀመው። ለውጥ አለው። እሱም conditioner እኔ ስስ ስለሆነ ፀጉሬ አቁሜያለሁ፣ አልጠቀምም ማለት ነው። እና ዛሬ ፍልሰታ ጾም ሊገባ ነው። በ15 ቀን አንዴ treat የማደርገውን ነገር ለእናንተ የምነግራችሁ ይሆናል ማለት ነው። ለትንፋሽ መቆራረጤ ይቅርታ እየጠየቅኩኝ አሁን ላይ ለውጥ ነው እንግዲህ ቅባቱን ከጀመርኩት ግን አንድ ወር ሆኖኛል። በጣም ለውጥ አግኝቼበታለሁ። አሁንም ያው እንግዲህ ከሆዴ ቆንጠብ እያደረኩ እጠቀመዋለሁ ማለት ነው። ነገር ግን ቆዳችን ድርቀት እንዳያመጣ እንደገና ደግሞ አንዳንድ ነገሮች እኛ እንደምንበላው ነገር ከሆነ የሆነ ነገር በሳምንት አንድ ቀን አቮካዶ የሆነ ነገር treat አደርገዋለሁ። ዛሬም ደግሞ ጾም ሊገባ ስለሆነ አንድ አቮካዶ፣ እዚህ ጋር ደግሞ freezer አድርጌ የነበረ የተረፈኝ ሙዝ ነበርና ሶስት ሙዝ አለ ማለት ነው። እና እንቁላል ልቀባ ነው ማለት ነው። እንግዲህ እነዚህ እንቁላል 36 ብር የፈጁ እንቁላል ናቸው። እንደውም ያበሻ ውድ ነው፣ የፈረንጅ ተብሎ 19 19 ብር ነው የገዛሁት ማለት ነው። እንደውም ቀንሶልን 22 ብር ገብቶ ነበረ የፈረንጁ ማለት ነው። እና እነዚህን ጨምሬ ይሄን አድርጌ እንደገና እዚህ ጋር ያዘጋጀሁትን አድርጌ ታጠበዋለሁ። መጨረሻ ላይ በሎሚ ጭማቂ ለቀለቀዋለሁ ማለት ነው፣ እንዳያሳከኝ ምናምን። እኔ ሰሞኑን ለምን እንደሆነ አላውቅም ፀጉር ቤት ስለምቀያይር ይሆን፣ ፀጉራችን ስትሰሩ ደግሞ በአንድ ሰው ተሰሩ። 10 ሰው ሲሰራችሁ አንደኛ አይኑ ይሆን የአንዳንድ እጅ አይስማማምና የማሳከክ ባህሪ ያለው። እንግዲህ ያው እስካዶ ብቻ የምጨምረው አቮካዶ ኪሎ 100 ብር ነው። አይ እንዴት እንደሚያምር ከሆዴ ቀንሼ ነው ሽማሮች። እንግዲህ ያው ዊግም 20 እና 30 ሺህ ብር ስለገባ ከሆዴ ቀንሼ ነው የምቀባው ማለት ነው። ሆዴ ቅርብ ብዬ ነው። ምንም ማድረግ አልችልም። ምንም ማድረግ በነገራችን ላይ ያው ባሌ ወደ ደጋው መሆኑ በጣም ወድጀዋለሁ። ቅቤ ተቸግሬ አላውቅም። የምበላውም ሆነ የምቀባውም ሆነ በቃ ባሌ ያመጣም ማለት ነው። የእነሱ ሀገር ደጋ ስለሆነ ሳራማ ነው፣ ሳር ምናምን ያለበት ስለሆነ ለቅቤ ተቸግሬ አላውቅም። በዚህ አጋጣሚ በኪሎ ነው የሚያስመጣልኝ። እሱን እቀባለሁ። በ15 ቀን ራሱ አላቆየውም። አሁን ጾም ምናምን ሲገባ ነው እንጂ በሳምንት እቀባለሁ ቅቤ ማለት ነው። እና እነዚህን አሁን በእንትን እናደርጋቸዋለን። በማሽን ፈጨውና እንቁላሌን አድርጌያለሁ። 30 በነገራችን ላይ እሁድ ስንጠቀም ማለት ነው ማንኛውንም ለፀጉራችን ስንጠቀም ብዙ ደቂቃ ከፀጉራችን ማቆየት እንደሌለብን ነው የተረዳሁት። በቆየ ሰዓት ፀጉራችን እየተሰባበረ ነው የሚሄደው። ቢያንስ እንኳን 30 ደቂቃ እስከ አንድ ሰዓት ባለው ውስጥ ቢቆይ በቂ ነው። ከዛ በኋላ ባለው መታጠብ ነው። አሁን እኔ ይሄን እቀባለሁ። አሁን ፍልሰታም እየገባች ስለሆነ እቀባውና ከግማሽ ሰዓት እስከ አንድ ሰዓት አቆየዋለሁ። ከዛ በኋላ ታጥቤው የምፈልገውን ቅባት ያው የማሳያችሁን ቅባት እሱን እቀባዋለሁ ማለት ነው። እሱን ተቀብቼ ከቻልኩ ፀጉር ቤት ሄጄ ቁጥጥር ተሰርቼ ለ15 ቀን እረፍት ያገኛል ማለት ነው። ስለዛ አብረን እስከ መጨረሻውን ቆይ። ለእኔ የሚጠቅሙኝን ነገር ለእናንተ share ለማድረግ ከወዲሁ የተለየ ዝግጁ ነኝ። የቀን ውሎሽንም አሳይ ለምትሉ አሳያችኋለሁ። እንጀራ ስጋግር፣ ወጥ ስሰራ የሴት ስራ አያልቅም። ሁሌ busy ነኝ ማለት ነው። ሁሌ busy ነው። እናንተስ እንደው busy ነው የሚያደርገኝ እውነት ለመናገር። እንግዲህ አብረን እንቆይ። ግን ይህን ቻናል ለምንድን ነው እንዳይጮህባችሁ ድምፁን ቀንሼው ነበረ። በዚህ ነው ይሄን አረብ ሀገር ነው ያመጣሁት። በነገራችን ላይ አረብ ሀገር ለሾርባ ምናምን ረመዳን ላይ እንጠቀመዋለን እና ያው እንዴት እንደፈጨው ትልቁ ማሽን ከምጠቀም ብዬ በዚህ ነው የተጠቀምኩት ማለት ነው። ያው ይሄን አረብ ሀገር ላይ ድምጼ በጣም ነው የተዘጋጋው ክረምቱን ምክንያት በማድረግ እንግዲህ እንትን ብሎ ማለት ነው ጉንፋን ይዞኛል። አንዳንዴ እንደዚህ ያስፈልጋል ውዶቼ፣ ልክ በነፃነት እንዴ እኔ የምበላለሁ እንደገና ፀጉሬ ማግኘት አለበት። ዊግ 30,000 በገባበት ሰዓት በእናታችሁ እኛ እኮ ለፀጉራችን ያለን ድክመት ማርያምን እና ለምን እንደምሰራላችሁ ለሚነቃቀል ለሚረግፍ ፀጉር አሪፍ ነው። እንዲሁም ደግሞ ሌላ ቅባት አለ ከ rosemary ቅባቱ ያው 400 ብር ስለምገዛው ትንሽዬ ናትና ማሳያችሁ ይሆናል። እሷ ስለማትበቃኝ ሌላ ደግሞ የምጠቀምበት ቅባት አለ rosemary ውን ቅርንፉድ አድርጌ ከመጀመሪያ እስከ መጨረሻው አሰራሩን ማሳያችሁ ይሆናል። እናንተ ተከታተሉኛላችሁ ማለት ነው። እናንተ ብቻ የሚጠበቅባችሁ መከታተል ብቻ ነው። እሺ ውዶቼ እንደዚህ ነው። እንደዚህ አድርጋችሁ እርግጥ ውህዱ በዝቷል። ደግሞ ለሌላ አቅም ማድረግ አልችልም። ስቀቡት ግን ሁሉንም ቀቡት፣ እሺ ጫፉን ሳይቀር ማለት ነው። ፀጉራችን የሚጎዳው ከጫፉ ጀምሮ ስለሆነ ከዛ የሚያሳካችሁ ደግሞ መጨረሻ ላይ በሎሚ ውሃ ተለቅለቁት። እሺ በሎሚ ለፎረፎር ሎሚ በጣም አሪፍ ነው። ፎረፎር ላለባችሁ እህቶቼ የሎሚ ጭማቂውን መጨረሻ ላይ ተለቅለቁት ማለት ነውና አሪፍ ነው። እንደዚህ ሁሉም መንካት አለበት። ያው ሙሉ ሻወር ግድ ነው። መጨረሻ ላይ ሙሉ ሻወር ትወስዳላችሁ። ይሄን ይመስላል የኔ ውዶች። የተቀበረ ሰው አይመስልማ። እዩት። ፀጉራችን ግድ ነው እንዴ! የሴት ልጅ ውበቷ ፀጉሯ ነው። ለፀጉራችንም ጊዜ መስጠት አለብን። ደግሞ እየወለድን በምንሄድ ሰዓት ፀጉራችን እየሳሳ እየረገፈ ነውና የሚሄደው። ያ ደግሞ የሚገባውን በ15 ቀን አንዴ treat ማድረግ አለብን። ከምንበላው አቮካዶ አንዲት ሙዝ፣ አንዲት አቮካዶ፣ አንዲት እንቁላል እንዲሁም ደግሞ ቅቤ እያደረግን ስንታጠበው በደረቁ ከምንታጠበው እንደዚህ እያደረግን ብንታጠበው በጣም አሪፍ ነው። አሁን ይሄን 30 ደቂቃ ቆይቼ ታጠበዋለሁ ማለት ነው። ይኸው እንደዚህ ታደርጋላችሁ። 30 ደቂቃ ቆይቼ ታጠበዋለሁ ማለት ነው። 30 ደቂቃ እስከ አንድ ሰዓት ቢቆይም የተለያዩ የቤት ስራዎች አሉ። እነሱን እስከምጨራረስ ቆየውና ከዛ ታጠበዋለሁ። እና ከወደዳችሁ like፣ share አድርጎ ምንድነው ፀጉራችሁ ነጭ ለሽበት ደግሞ የሚሆን ከዚህ ቀደም ሰርቼላችኋለሁ። የኔ አልተመለሰም እስካሁን አሪፍ ውህድ ነው። በዳግሜ ደግሞ ሰርቼ ለእናንተ share አደርግላችኋለሁ። እንዲሁም subscribe እና like አድርጉ። ተው ተው ተው፣ የመዳም ቅመሞች ተው፣ የኔ ውዶች። አሁን ፌስታል አደርግበትና ብቻዬን ቤት ውስጥ ቢሆንም ደግሞ ፌስታል አድርጌ ፋ እንላለን። አብራችሁ ቆዩ። Share፣ like፣ subscribe።
እንግዲህ ሻወር ወስጄ ጨርሼ ፀጉሬ ይሄን ይመስላል። እንግዲህ ያው ይሄን ነው የሚመስለው ፀጉሬ። ሻወር ጨርሻለሁ ማለት ነው። ገላዬን ብቻ ነው እንጂ ሻወር መወስዶ ፀጉሬን እኔ ብቻ ነው የምታጠበው። አንደኛ ሻወር ስወስድ በሙቅ ውሃ ነው የምወስደው፣ ፀጉሬን ደግሞ በቀዝቃዛ ነው እና ይሄን ይመስላል ፀጉሬ። እንግዲህ የኔ ውዶች ሞክሩት። Share፣ like፣ subscribe አድርጉ። አስተያየትና comment ኣችሁን ጻፉ። እወዳችኋለሁ። ለእኔ የተስማማኝ wow የምልበት ቅባት ነው ማለት ነው። ቅባቱ ይሄን ይመስላል። ቅባቱ ይሄን ይመስላል። ከዚህ እንደዚህ ነው እንግዲህ ይታያችኋል ብዬ አምናለሁ። ያው የአረብ ምርት ነው። እዚህ ጋር በአረበኛ ነው እንግዲህ ጽሁፉን አይታችሁ ግዙ። ከዚህ ደግሞ ያው ከናና ደግሞ ምንድነው የህንድ እንትን አረብ ሀገር ለመችብስ ላይ የምንጨምረው ነገር ነው እሱ አለ። አናና አለ፣ ጅንጅብል አለ፣ ከሬት ከተለያየ ነገር የተሰራ ነው። ከአትክልቶች ነው የተሰራው። ይሄ ለእኔ ለፀጉሬ ለውጥ አመጥቶልኛል። ነገር ግን ያው ይሄ 400 ብር ነው። 400 ብር ነው። ይቺ ቀርታለች እንግዲህ ይቺን እኔ ወር ራሱ አልጠቀማትም፣ 15 ቀን ነው። ቆዳ ቆዳዬን ብቻ ነው የምቀባው። ሌላ የማውዛት ባህሪ ምናምን የለውም። ፀጉራችን የማውዛት ምናምን ባህሪ የለውም። ነገር ግን ለቆዳችን ብቻ ፋርማሲም ስገዛው ቆዳሽን ተቀብተሽ ማሳጅ አድርጊው ነው ያለኝ። ባላይ መሰረት ያው እንግዲህ ይችላል የቀረችኝ ብር ውድ መሆኗ ነው እንጂ አሪፍ ነው ማለት ነው። አሪፍ ነው። ይሄ ነው ቅባቱ። ሞክሩት። ፀጉራችሁ ለሚረግፍ ለሚነቃቀል በጣም አሪፍ ነው። እኔ እስከዛሬ ፀጉር የሚመቸውን ነገር ባለማወቄ ብዙ ነገሮች ሞክሬያለሁ ከሻምፖ ጭምር። ነገር ግን ይሄ ነው የረዳልኝ። ይሄ ለውጥ አምጥቶልኛል። ብዛቱም እንግዲህ እግዚአብሔር ይመስገን እየተመለሰ ነው። ሞክሩት ማለት እፈልጋለሁ። እሺ ማሮቼ፣ share፣ like፣ subscribe አድርጎ ቪዲዮን እስከ መጨረሻው ህይወት